እንደምን አደራችሁ?
እግዚአብሔር ይባረክ።
መልካም ሰንበት።
መልካም ሰንበት ለሁላችን።
ክብር ሁሉ ለአምላካችን ለእግዚአብሔር ይሁን።
አሜን።
እንግዲህ እኔ ሰነፍ ነኝ፣ እኔ ሰነፍ ነኝ፣ እግዚአብሔር ግን ብርቱ ነው። እኔ በሰው ፊትም በእግዚአብሔር ፊትም ቁሜ እግዚአብሔር እንዲህ እያለ ይናገር ብዬ መናገር የሚገባኝ ሰው አይደለሁም። ይሄን የምለው ለማለት ሳይሆን እውነት ስለሆነ ነው። ግን እግዚአብሔር ይህን ስለሰጠኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። ደግሞ ከኔ የሆነ የለም፣ እግዚአብሔር ግን አምናለሁ ይናገራል። ሲናገር እንድንሰማ እግዚአብሔር ሁላችን በጸጋው ይርዳል። በኋላ የተለየ መዝሙር ላይ ይዘምራሉ። ከዛ በፊት ግን አንድ አዝማችን ዘምርና ከዛ እንጸልያለን። እዚህ መድረሴ ማገልገሌ ለእኔ ተአምር ነው። 1 2 3። እዚህ መድረሴ ማገልገሌ ለእኔ ታምር ነው። እንደ ኃጢአቴ መተላለፌ ቢሆን እድሌ ሌላ ነው። ለዚህ አምላክ ብዘምር ብሰግድለትም ውለታው አያልቅም። እዚህ መድረሴ
ማገልገሌ ለእኔ ታምር ነው።
እንደ ኃጢአቴ መተላለፌ ቢሆን እድሌ ሌላ ነው። ለዚህ አምላክ ብዘምር ብሰግድለትም ውለታው አያልቅም። እንጸልይ። እዚህ መድረሴም በፊትህ መቆሜም ለእኔ ተአምር እንደሆነ የምታውቅ አንተ ብቻ ነህ። ለእኔ ይህ የሚገባኝ አይደለሁም። የዘላለም አምላክ ጻድቅ እግዚአብሔር ሆይ፣ ነገር ግን በአንተና በፊት ስቆም ሳለ ክብሩን ሁሉ ጠቅልለህ አንተ ውሰድ። የሚገባውን ደግሞ ተናገረን። ስለ ሁሉ በሁሉ ተባረክ። በጌታ በኢየሱስ ስም አሜን፣ አሜን። እግዚአብሔር እጅግ አድርጌ አመሰግናለሁ። ዛሬ አብረን እንድናየው እኔ የመረጥኩት ሳይሆን እግዚአብሔር የሰጠን ቃል ብዬ ነው የማምነው። እንደዛ ርዕስ የመጨረሻው ራት ይላል። የመጨረሻው ራት። ቅድም ገነት ስታነብ እንደሰማችኋት በዮሐንስ ወንጌል ምዕራፍ 13 27 ላይ ስለ መጨረሻው ታሪክ ተናግሮ ነው ከዛ ስላነበበችው ቃል የሚመጣው። እንግዲህ መቼም በዚህ የመጨረሻ ራት ላይ የሆነውን ነገር ሁላችንም እናውቃለን። የምታውቁ ሰዎች አላችሁ? በዚህ የመጨረሻ ራት ምንድን የሆነው ነገር የምታውቁ ሰዎች እጃችሁን አውጡ። ምንድን ነው የሆነው በመጨረሻው ራት? እናታ ምን ሆነ?
እግር መታጠብ።
በአማርኛ በእንግሊዝኛ በላ።
Well, it's the last supper Jesus had with his disciples before he died.
ጎበዝ። እሺ አማኑኤልስ?
እጅ ሳይሆን እግራቸው ታጠበ።
ታጠበ። እሺ ጎበዝ። እንግዲህ በመጨረሻው እራት ላይ የሆነው ነገር ይሄ ነው። ብዙ ነገር ሆኗል። ግን የመጨረሻው እራት ላይ ደግሞ የሆነ አንድ ትልቅ ትልቅ ነገር አለ። በዛ ነገር ላይ ሁለት የታሪክ ባለድርሻዎች አሉ። ኢየሱስና ማን? ይሁዳ።
ሰይጣን።
ይሁዳና ኢየሱስ በዛ መጨረሻ እራት ላይ እንግዲህ መቼም ሁላችንም እንደምናውቀው መጀመሪያ ሳይኖር መጨረሻ የለም። ስለዚህ ከመጨረሻው እራት በፊት ክርስቶስ ኢየሱስ ከደቀ መዛሙርቱ ጋር ብዙ ጊዜ ራት በልቷል። ይህ ግን የመጨረሻው ራት ነው እና በዚህ የመጨረሻው ታሪክ ራት ላይ ጎልቶ የሚሰማውና የሚታወቀው ታሪክ የይሁዳ ታሪክ ነው። አሁን ከዚህ ቀጥሎ የምናገራቸው አብዛኞቹ የይሁዳ ታሪክ ያገኘሁት በዘመናት ምኞት መጽሐፍ ምዕራፍ 76 ላይ ይሁዳ የሚለው ላይ ነው። እና ይሁዳ ማን ነው? ይሁዳ ምን ነበር? ይሁዳ ከየት መጣ? ይሁዳ እንዴት አድርጎ የክርስቶስ ኢየሱስ ደቀ መዝሙር ተከታይ ሊሆን ቻለ የምንለውን ነገር በዘመናዊ መጽሐፍ ላይ እናገኘዋለን። ሌላው ደግሞ መቼም ሁላችንም እንደምናውቀው በዚህ መጽሐፍ የተጻፈው ሁሉ የነገስታት ታሪክ ይሁን፣ የእረኞች ታሪክ ይሁን፣ የሐዋርያት ታሪክ፣ የነቢያት ታሪክ፣ የቤተ መቅደሱ ታሪክ፣ የዓለቱ ታሪክ፣ በዚህ መጽሐፍ ቅዱስ ተጽፎ ያለው ቃል ሁሉ የተጻፈው ለምናችን ነው? ለእግዚአብሔር ቃል ለእኛ ለትምህርት ነው የተጻፈው። እዚህ ውስጥ በዚህ የእግዚአብሔር ቃል ውስጥ ላይጠቅም ላይረባ የተጻፈ የእግዚአብሔር ቃል የለም። ታሪክም በሉት ምንም በሉት፣ ሌላው ቢቀር የዛፍ ታሪክ አይደለም፣ የበለስ ታሪክ፣ የወይን ታሪክ፣ ሁሉም የተጻፈው ነገር ሁሉ የሚጠቅም ነው። እና ኤለን ዋይት ምን ትላላችሁ መሰላችሁ? እግዚአብሔር በዚህ መጽሐፍ ቅዱስ ውስጥ የይሁዳ ታሪክ ተጽፎ እንዲቀመጥ የተደረገበት ትልቁ ነገር ዛሬም እንደ ይሁዳ ቅዱስ የሆነ ኃላፊነት ተሰጥቷቸው ቅዱስ የሆነ ኃላፊነታቸውን በአግባቡ አልጠቀም ለሚሉ ሰዎች ትምህርት ይሆን ዘንድ ነው ትላለች። የይሁዳ ታሪክ በዚህ የተጻፈው። ይሁዳ ሄዳችሁ ስታነቡ፣ በዘመናት ምኞት መጽሐፍ ላይ ስታነቡ፣ ይሁዳ ደቀ መዝሙር ሆኖ ከመመረጡ በፊት እንደማንም ሰው በአንድ ወቅት ብዙ ሕዝብ ክርስቶስ ኢየሱስን እያጋፋ በነበረበት ጊዜ ኢየሱስ የሚያደርግ የኢየሱስን ትምህርት፣ የሚያደርገውን ድንቅና ታምር፣ ዕውራንን ሲያበራ፣ ድውያንን ሲፈውስ፣ ሽባን ሲተረትር፣ ያልተጠበቀ ታይቶ የማይታወቅ ነገር ሲያደርግ አይቶት ተመልክቶት በክርስቶስ ኢየሱስ አድራጎት ተደንቆ ተደምሞ፣ አይ ይሄን ሰው ብከተለው ያዋጣኛል፣ ታሪኬም ሕይወቴም ይለወጣል ብሎ አስቦና አቅዶ ነው ኢየሱስ የተከተለው ይሁዳ። እንደውም ይላል አየውና ኢየሱስን ይሁዳ የክርስቶስ ኢየሱስን ማንነት አየውና ተገነዘበውና ወደደው፣ አፈቀረው። ከዛ በኋላ ኢየሱስን ሊከተል ወስኖ ሄደ። ይሁዳ ይሄ ከመወሰኑ በፊት ግን የራሱ ችግሮች ነበሩበት። ትልቅ የሆነ የንዋይ ፍቅር፣ የገንዘብ መውደድ ፍቅር ነበረበት እና ይህ ነገር እንዳለ ነው ኢየሱስ የተከተለው። ለዛም ነው ኢየሱስን መከተል ምርጫው አድርጎ የተከተለው። ኢየሱስ ደግሞ ያውቅ ነበር፣ ኢየሱስ ደግሞ ያውቅ ነበር ይላል ትላለች ኤለን ዋይት። ያውቅ ነበር ገና ሙሉ በሙሉ በሙሉ ልብ ወደ ኢየሱስ እንዳልመጣ ኢየሱስ ያውቅ ነበር። ገና የገንዘብ ፍቅር እንዳልወጣለት፣ የገንዘብ መውደድ ጽኑ ፍቅር በውስጡ እንደነበረ እያወቀ ነው። በጣም የሚደንቀው ነገር ኢየሱስ ይሁዳን ሙሉ በሙሉ እንዳልተከተለው ገና ለገንዘብና ለዓለማዊ ምኞት ያለውን ከፍተኛ የሆነ ፍቅር እንዳለው እያወቀ እሱ ተከታይ ደቀ መዛሙርት አድርጎ መረጠው። ኢየሱስ ያደረገው ይሄን ነው። ያ ብቻ አይደለም። ሁላችንም እንደምናውቀው ክርስቶስ ኢየሱስ ሂዱ በአራቱ ወንጌል መጽሐፍ ተጽፈዋል። ክርስቶስ ኢየሱስ 12ቱን ደቀ መዝሙር ከመመረጡ በፊት ከነሱ ተለይቶ አንድ ሌሊት ተሳልፎ ነበር ያለ እግዚአብሔር ቃል። የት ሄዶ ነበር? ጸሎት ላይ ነበር። ሌሊቱን ሙሉ ሲጸልይ ካደረ በኋላ ከተራራው ወርዶ 12ቱን ሐዋርያቶችን መረጣቸው። መምረጥ ብቻ አይደለም፣ ለእያንዳንዱ ደግሞ ምን ሰጣቸው ይላል እግዚአብሔር ቃል? ስልጣን ሰጣቸው። ደዌን እንዲፈውሱ አይደለም እንዴ? ድንቅና ታምራት እንዲያደርጉ። ክርስቶስ ኢየሱስ በምድር በነበረበት ጊዜ ያከናውን የነበረውን አይነት ነገር እንዲፈጽሙ ስልጣን ሰጣቸው። ጴጥሮስ ስልጣን ሲቀበል፣ ማቴዎስ ስልጣን ሲቀበል፣ ሉቃስ ስልጣን ሲቀበል፣ ይሁዳም አብሮ ምን ተቀብሏል? ስልጣን ተቀብሏል።
ደዌን የሚፈውስበት፣ ብዙ ድንቅና ታምራት የሚያደርግበትን ስልጣን ኢየሱስ ለይሁዳም ሰጥቶታል። ከዛ በኋላ ምን ሆነ ደግሞ? ከዛ በኋላ ምን ሆነ? ይሁዳ በደቀ መዛሙርቱ መካከል ምን ስልጣን አገኘ አይደል? ምን ስልጣን አገኘ? አይደለም እንዴ? የደቀ መዛሙርቶቹ ገንዘብ ያዥ ሆነ። የገንዘብ ክፍል ኃላፊ ሆነ። ገንዘብን የሚቆጣጠረው ይሁዳ ነበር። ከዛ በኋላ እንደውም በደቀ መዛሙርቶቹ መካከል ይበልጥ ተሰሚነቱ፣ ተደማጭነቱ፣ ተፈላጊነቱ ብቻ እየጨመረ ሄደ። ይሰማል ሲናገር ይሁዳ በብዙ ነገሩ ይሰማ ነበር። ከዛ ይህን ነገር ያየው ይሁዳ ተሰሚነቱ፣ ተደማጭነቱ እየጨመረ እያየለ ከፍ እያለ ሲመጣ ይሁዳ ደግሞ ለራሱ ያለው ግምት ጣራ ነካ። የሰማችሁ ነው። ይሁዳ ተሰሚነቱ እየጨመረ ሲመጣ ለራሱ ያለው ግምት ደግሞ ጨመረና ከፍ አለ። ከዛ በኋላ ምን አለ? እኔ ከጴጥሮስ ምን እላለሁ? እሻላለሁ። እኔ ከሉቃስ እበልጣለሁ። እኔ ከማቴዎስ እልቃለሁ እያለ ራሱን እያገዘፈ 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 ከፍ እያደረገ ሰማይ አስነካው። ያ ብቻ አይደለም። ከነዚህ ከ11ዱ ደቀ መዝሙር ይልቅ እኔ ምን አለኝ አለ፣ ችሎታ አለኝ፣ አቅም አለኝ፣ ሁሉን ነገር ማድረግ እችላለሁ ብሎ ደግሞ አመነ። ያ ብቻ አይደለም፣ መናቅ ጀመረ ደግሞ። በሱ ዙሪያ ያሉትን 11ዱን ደቀ መዛሙርት ምን ማለት ጀመረ? አዳምጡ። መናቅ ጀመረ። ንቀቱ ደግሞ ጨመረ። ያ ብቻ አይደለም። ከዛ በኋላ 11ዱንም ደቀ መዝሙር በራሱ ሚዛን ላይ እያስቀመጠ መፍረድ ደግሞ ጀመረ። የጴጥሮስን ድካም፣ የማቴዎስን ድካም፣ የሉቃስን ድካም፣ የእያንዳንዳቸውን ድካም እያብጠረጠረ ምን አለ?
መፍለጥ ጀመረ።
መፍለጥ ጀመረ። በቃ አይረቡም አለ። በቃ አይጠቅሙም አለ። በቃ ያ ብቻ አይደለም። እንደውም ምንድን ነው የሚለው እዛ ዘመነ ምስል ሳነበው አርቆ ማሰብ ስለሚፈልግ ስራ ብቁ አይደሉም፣ ገጣሚዎች አይደሉም። እኔ ምን ማለት ነው ባጭር ቋንቋ እኔ አርቆ የማሰብ ችሎታ አለኝ። እኔ አፍንጫዬ ስር ያለውን ሳይሆን እዛ ማዶ ተሻግሬ ማሰብ እችላለሁኝ። ከዛ በኋላ እንደውም ምን አለ? ከዛ በኋላ እሱ ከደቀ መዛሙርቱ ጋር በነበረበት ጊዜ፣ ከኢየሱስ ጋር በነበረበት ጊዜ ቤተክርስቲያን ችግር ያልገጠማት፣ ድሃ ያልሆነችው፣ ያልተቸገረችው፣ ያላጣችው በእርሱ ጥበብና በእርሱ እውቀት፣ በእርሱ አቅም፣ በእርሱ ችሎታ እንደሆነ መመካት ጀመረ። ምን አለ? እኔ ባልኖር ኑሮ ቤተክርስቲያን ጉዷ ይጋለጥ ነበር፣ ትቸገር ነበር፣ ትሰቃይ ነበር። የኔ መኖር ቤተክርስቲያንን ከብዙ ጉድ አወጣት እያለ በራሱ ይመጻደቅ ነበር። ዛሬም እኮ እኛ እንላለን አይደለም እንዴ? አይደለም እንዴ? ዛሬም እኮ እኛ እንላለን። በቃ ራሳችንን ስለ ቤተክርስቲያን ተሟጋች እናደርጋለን። በነገራችን ላይ ስለ ቤተክርስቲያን የሚሟገት የሞተላት ክርስቶስ ኢየሱስ ነው። ይሟገት ነበር። እኔ ባልኖር ኑሮ እኮ ኢየሱስ አብቅቶለት ነበር። እኔ ባልኖር ኑሮ እኮ ቤተክርስቲያን አብቅቶላት ነበር። እንዴ እንላለን እኮ አንዳንድ ጊዜ አይደለም እንደኛ እኔ ባልኖር፣ እኔ ባልቆም፣ እኔ ባልታይ፣ እኔ ባልመራ፣ እኔ የበላይ ባልሆን ቤተክርስቲያን ምን ትላለች? ያ ብቻ አይደለም። እኔ ባላስተምር አይደለም እኔ ባላስተምር፣ እኔ መጽሐፉን ባልገልጥ ቤተክርስቲያን በስህተት ትምህርት ትሞላ ነበር ብለን ራሳችንን እኮ የምናገዝፋለን እንደ ይሁዳ። ለዚህ ነው የይሁዳ ታሪክ በዚህ መጽሐፍ ቅዱስ ተጽፎ የተገኘው ዛሬም ለኛ ለጥቅማችን ነው። እንደ ይሁዳ እንደዚህ አይነት አስተሳሰብ የተጠናወተን ሰዎች ካለን ራሳችን ጠይቀን እንድንመለስ ነው። ያ ብቻ አይደለም። የዘመናት መጽሐፍ ስታነቡ ምንድን ነው የሚለው? ምን አለ ይሁዳ መሰላችሁ? በቃ ከማንም ከምንም ጋር ሊወዳደር የማይችል አቅምና ችሎታ ብቃት እንዳለው አድርጎ አመነ። የኔ ብቃት፣ የኔ ችሎታ፣ የኔ አቅም፣ የኔ ማስተማር፣ የኔ መስበክ፣ የኔ አገልግሎት ከማንም ጋር አይወዳደርም፣ አይወዳደርም፣
ግን አንዱንም አላደረገም።
አይወዳደርም ብሎ በቃ መፎከር መዛት ጀመረ እያለ ትላች እንደውም ራሱን ማመጻደቅ ጀመረ። ዛሬ እኮ ወደዳችሁም ጠላችሁም አመናችሁ አላመናችሁም ቤተክርስቲያን በዚህ የተሞላች ናት። እኔ ነኝ ለእውነት የምቆም፣ እኔ ነኝ ለቤተክርስቲያን የምቆም፣ የኔ ችሎታ፣ የኔ አቅም፣ የኔ ትምህርት ከማንም ከምንም ጋር በፍጹም ሊወዳደር አይችልም ብለን እንፎክራለን። ይሁዳ የሚያደርገው ይሄን ነበር።
ግን አንዱንም አናደርግም።
በዚህ መጻድቅ ነበር ይሁዳ። ያ ብቻ አይደለም፣ የእርሱ መኖር ለቤተ ክርስቲያን ክብር እንደሆነ አድርጎ ሁልጊዜ ራሱን ያስተዋውቅ ነበር። ማን የሰማችሁ ነው? ምን አልኩኝ? የእርሱ መኖር ለቤተ ክርስቲያን ክብር እንደሆነ አድርጎ ሁልጊዜ ራሱን ያስታውቅ ነበር። እኔ ባልኖር ቤተ ክርስቲያን ምን የላትም? ክብር የላትም፣ ሞገስ የላትም፣ ግርማ የላትም፣ የወደቀች ትሆናለች። የኔ መኖር ነው ቤተ ክርስቲያንን ግርማ ያላበሳት እንላለን። የቤተ ክርስቲያን ግን ግርማዋና ሞገሷ ራሱ እግዚአብሔር ነው።
አሜን።
ሰው ለቤተ ክርስቲያን ግርማና ሞገስ ክብር ሊያመጣላት አይችልም። የቤተ ክርስቲያን ክብሯ የሞተላት ክርስቶስ ኢየሱስ ነው። ይሁዳ ይሄን ነበር የሚያደርገው። በጣም የሚደንቀው ነገር ይሁዳ እንደዚህና እንዲያ ራሱ እየተመጻደቀ ራሱን ከፍ እያደረገ፣ በጣም የሚደንቀው ነገር ነገር ግን በሰዎች ላይ ያለውን በሰዎች ዓይን ላይ ያለውን ትንኝ የምታክለውን ነገር እያየ በዛ እየፈረደ በሱ ላይ ያለውን ግን ግመል የሚያክለው ነገር ግን መመልከት፣ መገንዘብ፣ መረዳት ያንን ማስተካከል ማስወገድ ግን አልቻለም። ይሁዳ ያን ማድረግ አልቻለም። ይህን ደግሞ ደቀ መዝሙር አድርጎ ሌሊቱን ሙሉ ጸልዮ የመረጠው ብቻ ሳይሆን በነገር ሁሉ ስልጣን የሰጠው የእግዚአብሔር ልጅ ክርስቶስ ኢየሱስ ጠንቅቆ ያውቅ ነበር። ስንት ዕድል ሰጠው?
ሁሉንም።
ሁሉን ዕድል ሰጠው። ያ የሰውን ልብና ኩላሊት መርምሮና ፈትኖ የሚያውቀው የእግዚአብሔር ልጅ ክርስቶስ ኢየሱስ የይሁዳን ማንነት ጠንቅቆ ስለሚያውቅ እንዲመለስ ብሎ ብዙ ዕድል ሰጠው። ይሁዳም ብዙ ዕድል አበላሸ። ይችል ነበር የተቀበለውን ዕድል ምን ማለት መጠቀም፣ ከዛም መስተካከል፣ ከዛም እግዚአብሔር እንደሚፈልገው መሆን ይችል ነበር። ያ ብቻ አይደለም። በጣም የሚደንቅ ነገር ሲሳይ አዳም በጣም የሚደንቀው ነገር የመጽሐፍ ቅዱስ ስታነቡ በደቀ መዝሙራቱ መካከል እንኳን ማነው ታላቅ ማነው የበላይ የሚለውን ጥያቄ ያነሳው ይሁዳ ነው። ይህንን ጥያቄ አስነስቶ እርስ በራሳቸው እንዲጋጩና እንዲፋጩ ነገር የሚበጠብጥ የነበረው ይሁዳ ነው። ያ ብቻ አይደለም። እንዲሁም አንዳንድ ጊዜ የክርስቶስ ኢየሱስ ትምህርት አይጥመውም ነበር። ሰው ዓለምንም ቢያተርፍ ብሎ ሲናገር ይሄ ሰውዬ ምን እያለ ነው ይላል ይሁዳ። አይገባውም ነበር። ከዛ በኋላ ነው በዚህ ውስጥ እያለፈ ይሁዳ የተሰጠውን እድል መጠቀም ሲያቅተው በመጨረሻው ራት ነው የሚለው እግዚአብሔር ቃል። በመጨረሻው ራት ክርስቶስ ኢየሱስ ከ12ቱ ደቀ መዝሙር ጋር ተቀምጦ በነበረበት ጊዜ በመጨረሻው ራት ተቀምጠው በነበረው ጊዜ ሄዳችሁ አንብቡ። ዮሐንስ ወንጌል ምዕራፍ 13 ላይ 27ን አንብቡ። ራት ቀርቦ
ከበሉ በኋላ ይላል።
ራት ቀርቦ ሊበሉ ኢየሱስ እንጀራን ቆረሰና ማለት ለይሁዳ ሰጠው። ያንም ክፉ መንፈስ በማን ውስጥ? በማን ውስጥ? በይሁዳ ውስጥ ገባበት ይላል። አታላይ መንፈስ፣ አጭበርባሪ መንፈስ፣ ከዳተኛ መንፈስ በይሁዳ ውስጥ ገባበት። ያኔ ማዕድ ሳይነሳ እራቱ ሳያልቅ ይሁዳ ወዴት ሄደ ነው የሚለው?
ወጥቶ ሄደ ይላል።
ክርስቶስ ኢየሱስን እንዴት አሳልፎ መስጠት እንደሚችል ሊነጋገር ወደ ካህናት ሄደ፣ ወደሚፈልጉት። ከዛስ ኢየሱስን እንዴት አድርጎ አሳልፎ እንደሚሰጥና እንደሚሸጥ ከካህናቱ ጋር ከተነጋገረ በኋላ ተግባብቶ መጣ፣ ተደራድሮ ማለት ነው። Okay፣ ኢየሱስን አሳልፌ ብሰጣችሁ አይደለም እንዴ ስንት
ትሰጡኛለህ?
ስንት ትከፍሉኛላችሁ?
30.
30። ጎበዝ፣ 30 እንከፍልሃለን አሉት።
በ silver።
Silver.
30 ብር እንከፍልሃለን አሉት። በጣም የሚደንቀው ነገር ያን የእግዚአብሔርን ልጅ የነገስታት ንጉስ የጌቶች ጌታ የአማልክት አምላክ ትልቁን ኢየሱስን በባሪያ ዋጋ በ30 ብር ምን አለው ይሁዳ? ሸጠው። ያንን 30 ብር ከተቀበለ በኋላ፣ ኢየሱስን ከሸጠው በኋላ ይሁዳ በዛ ብር በላበት፣ ጠጣበት፣ ለበሰበት፣ አጌጠበት፣ መኪና ገዛበት፣ ቤት ሰራበት፣ ነገደበት፣ በረገደበት አይልም። ምን አለበት ነው የሚለው።
ብለው ሰጣቸው።
ከዛ በኋላ እየበረረ ሄደና ንጹሕ ደምን ምን ብዬ ሰጥቻለሁ፣ አሳልፌ ሰጥቻለሁ ብሎ ገንዘቡን ቤተ መቅደስ ውስጥ በትኖ ራሱን ሰቅሎ ምን ይላል? ገደለ። እግዚአብሔር ከዚህ ይጠብቃል። በቃ የመጨረሻው ነገር ክርስቶስ ኢየሱስን አሳልፋችሁ ስትሸጡ የመጨረሻው ነገራችሁ የዘላለም ሞት ነው። ይሁዳ የገጠመው ይሄ ነው። ይሁዳ የገጠመው ይሄ ነው። በመጨረሻ ወራት የሆነው ይሄ ነው። ይሁዳ በመጀመሪያ ወራት ነበር። በመካከል በነበረበት ጊዜ ራት አብሮ በልቷል። በዛ ሁሉ የእግዚአብሔር ልጅ ክርስቶስ ኢየሱስ ይመለስና ይስተካከል ዘንድ እድልን ሰጥቶት ነበር፣ ግን አልቻለም። በመጨረሻ ወራት ላይ ግን ክፉ መንፈስ፣ የዲያብሎስ መንፈስ፣ ኢየሱስን አሳልፎ የሚሸጥ መንፈስ በይሁዳ ውስጥ ገባበት። ክቡር የሆነውን ኢየሱስን በ30 ብር አሳልፎ ሸጠው። በገንዘብ አልተጠቀመበትም። ይሁዳ በመጨረሻ ወራት የክፉ መንፈስ በአእምሮ ውስጥ የገባበት። አሁን ይህን ስሙ። እኛም ደግሞ ባበቃውና ባለቀው በመጨረሻው ዘመን ጫፍ ላይ ነው የምንኖረው። አይደለም እንዴ? አይደለም የምንኖረው? ሄዳችሁ አንብቡ። አንደኛ ጴጥሮስ 5:8 ላይ አይደለም እንዴ? አንደኛ ጴጥሮስ 5:8 ላይ ዲያብሎስ አይደለም የሚለው እንዴ? ምን እንደደረሰ አውቆ
ጊዜው
ጊዜው ዘመኑ ወይም ደግሞ የእግዚአብሔር ልጅ ክርስቶስ ኢየሱስ የሚገለጥበት ጊዜ እንደሆነ አውቆ ምን ይላል? ዙሪያችሁም ይላል የእግዚአብሔር ቃል ይዞራል፣ ይዞራል ዙሪያችንን በህይወታችሁ ይዞራል፣ በትዳራችሁ ይዞራል፣ በኑሯችሁ ይዞራል። አይደለም እንዴ? በእንቅስቃሴያችሁ ይዞራል። ምን ሽቶ የሚውጠውን፣ የሚበላውን፣ የሚያሰናክለውን፣ የሚያስተውን። ያ ብቻ አይደለም፣ እንደ ይሁዳ ክርስቶስ ኢየሱስን ለማሸጥ እኮ ነው። ሌላ ምንም አማርኛ የለውም። ራእይ ዮሐንስ ምዕራፍ 12 13 ታነቡ እንደዛ ነው የሚለው። አውቆ ያውቃል ዘመኑ እንዳለቀ፣ ዘመኑ እንዳለቀበት አውቆ ያ በይሁዳ ውስጥ የገባውን ክፉ መንፈስ ዛሬም በእኛ ውስጥ ለማስገባትና የህይወታችንን የእምነታችንን ጀማሪና ፈጻሚ የሆነውን አይደለም እንዴ? እውነትና መንገድ የሆነውን፣ የህይወት እንጀራ የሆነውን፣ የህይወት ውሃ የሆነውን፣ የሚያረካ ምንጭ የሆነውን ክርስቶስ ኢየሱስን አሳልፈን እንድንሸጥ፣ እንድንለውጥ፣ እንድንቀይር ዛሬም አጋንንት ዙሪያችንን ይዞራል። ለዚህ ነው ልንነቃ የሚገባው። አይ ምንም አልሆንም ብላችሁ አሰባችሁ እኮ ተሳስታችኋል። እንንቃ። ይሄን ነው የሚያደርገው። ዛሬም ጠላት መጨረሻው እንደደረሰ አውቆ በአንድም በሌላ መንገድ ኢየሱስን አሳልፈን እንድንሰጥ፣ እንደ ይሁዳ እንድንሸጥ። ሲሳይ ኢየሱስን ሽጠው ታውቃለህ? እኔ ቸብችቤው አውቃለሁ ኢየሱስን። አንድ አባባል አለ ፓስተር ዳንኤል፣ መሸጥ የለመደ እናቱን ያስማማል ይባላል። ለእናትህ አትራራም። መሸጥ ከለመድክ በማህፀን 9 ወር የተሸከመችን፣ አምጣ የወለደችን፣ 3 ዓመት ያዘለችን፣ ያሳደገችን እናትህን ከመሸጥ አትመለስም። መሸጥ ከለመድክ። አንድ ቅርብ ጊዜ አዳምጥ ነበር። ኢትዮጵያ ውስጥ እንደምታውቁት አሁን ኑሮ በጣም ውድ ነው አይደለም እንዴ? በቃ ይሄ ምንድን የዋጋ ምንድን የሚባለው ግሽበት ነው የሚባለው። በቃ የዋጋ ግሽበት በጣም እንዲንር ካደረጉት ከብዙ ምክንያቶቹ አንዱ መካከል ምን ታውቃለህ ፓስተር ዳንኤል? የደላሎች ጣልቃ ገብነት ነው።
አጠቃላይ የመንግስት
ሰው በአግባቡ በሚችለው መጠን እንዳይኖር ገበያው ጫፍ እንዲነካ ካደረጉት ምክንያቶች አንዱ የደላላ ጣልቃ ገብነት ነው።
እንዳይኖር በማዕከላዊ ሁሉም ቦታ ነው የገባው። እንደዛ ከሆነ በሀገሪቱ ውስጥ በመንግስትም በስራም በሁሉም ነገር ማዕከላዊ ሰው ማለት ነው። አሻይ ሻጭ።
ይሄ ነው ያለው። ዛሬም እኮ ሰይጣን እኮ ደላላ ነው ታውቃላችሁ።
አዎ።
ዛሬም እኮ ሰይጣን ደላላ ነው። ገነት ሰይጣን ፊት ለፊት ላታዩ ትችላለሽ፣ ግን ደላሎቹን ይልክብሻል። ደላሎቹን ይልካል። ዛሬም በዚህ ባበቃና ባለቀ መጨረሻ ጊዜ እውነትና መንገድ ሕይወት የሆነውን ዓለም እንዴ ከነገር ከቋንቋ የዋጀንን፣ ዓይን ቢወጉ ከማይታይ ከድንግዝግዝ ጨለማ ወደሚደነቅ ብርሃን የጠራንን፣ በመንግስቱ ካህን ያደረገንን፣ የጠራንን፣ የመረጠንን፣ ያከበረንን፣ ያጸደቀንን፣ በሰማያዊ ስፍራ ያስቀመጠንን፣ በምድር የሚያኖረንን መድኃኒታችን ክርስቶስ ኢየሱስን አሳልፈን እንድንሰጥና እንድንሸጥ ዛሬም ጠላት ደላሎቹ ወደ ቤታችን ይልካል። አይደለም እንዴ? እንዴት ብሎ በሉ ይልካል። ታውቃለች ምን እንደሚል? ደላሎቹ ሲልክ ሰውና እንጨት ምንድን ነው ይላል? ተሰባሪ ነው። ያ ብቻ አይደለም። ሰው ለሰው ምንድን ነው ይላል? ሞቱም ነው መድኃኒቱም ነው።
ግን እሰበራለሁ ብዬ የማይሰበረውን አዳኜን ክርስቶስ ኢየሱስን አሳልፌ አልሰጥም። እቸገራለሁ፣ አጣለሁ፣ አንድ ቀን እኔም እጎዳለሁ። አይደለም እንዴ? ሐዘን ይገጥመኛል፣ ማን ያጽናናኛል? አይደለም እንዴ? ብታመም ማን ይጠይቀኛል?
ማን ይቀርባል?
ብሞት ማን ይቀብረኛል? ብላችሁ ግን ኢየሱስን አትሽጡ። እያልኩ ያለሁት ሰው ለሰው አያስፈልግም አይደለም። ሰው ለሰው የሚያስፈልገው እውነት ሳይሸጥ ነው። የሰማችሁ ነው። ሰው ለሰው የሚያስፈልገው እውነት ሳይሸጥ፣ ሳይለወጥ፣ ሳይቀየጥ ብቻ ነው። በተለይ በዚህ በአሜሪካ ምድር ውስጥማ ያለ አጋንንት በቃ ኢየሱስን ሽጠን ግስማችንን ነው የምንንቀሳቀሰው። ኢየሱስን ሽጠን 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 በቃ ዝም ብለን ነው የምንንቀሳቀሰው። ኢየሱስ አይሸጥም። እንዴት? እኔ የሚገርመኝ ሰው እንዴት ግን ሰው ኢየሱስን ሽጠን ምን እናተርፍ? ኢየሱስን ሽጦ ምን ይተረፋል? ምንድን ነው የሚተረፈው? ይሁዳ ኢየሱስን ሽጦ ምን አተረፈ? የዘላለም ሞት። አበራሽን ያየ በምን አይጫወትም ይባላል? በእሳት አይጫወትም ይባላል። የይሁዳን ታሪክ ጠንቅቆ የሚያውቅ ክርስቶስ ኢየሱስን በመሸጥ አይጫወትም። ይህ የመጨረሻ ጊዜ ነው። ወደዳችሁም ጠላችሁም ይህ የመጨረሻ ጊዜ ነው። ዲያብሎስ ደግሞ መጨረሻው እንደደረሰ አውቆ የሕይወታችን መድኃኒት ኢየሱስን አሳልፈን እንድንሰጥ ዙሪያችንን ይዞራል። ግን ተጽፏል። ምሳሌ 23:23 ምንድን ነው የሚለው? ተጽፏል። ምንድን ነው የሚለው? እውነትን ምን በላት ምን በላት ግዛት እንጂ ምን አትበላት አትሽጥ። እውነት አይሸጥም። ያን ነው የሚለው ምሳሌ 23፣ እውነትን ግዛት እንጂ አትሽጣት። ቢቸግራችሁ፣ ብታጡ፣ ብትደኸዩ ማንም ከእናንተ ቢርቅ እውነትን አትሽጡ። እውነት ማን ነው? እውነት ማን ነው? ኢየሱስ ነው። ሰለሞን ይሄን ያለው ማን ነው? ሰለሞን አይደለም ያለው እንዴ? እውነትን አትሽጥ ግዛት እንጂ፣ ብትችሉ እውነትን እየገዛችሁ አዳብሩ፣ ግን እውነትን አትሽጡ። በዚህ ሀገር ውስጥ ቅድም እንዳልኳችሁ ከሀገራችን በብዙ ማይል ርቀን ስለምንኖር አይደለም እንዴ? እናት፣ አባት፣ እህት፣ ወንድም፣ ወገን በዙሪያችን ስለሌለ ይሄን የሚያውቅ ጠላት ክርስቶስ ኢየሱስን አሳልፈን እንድንሸጥ፣ እንድንለውጥ፣ እንድንቀይር የማያደርገው የማይፈነቅለው ድንጋይ የለም። ነገር ግን ኢየሱስ አይሸጥም። ኢየሱስን ሽጣችሁ የምታተርፉት ነገር ቢኖር ሞትና ሞት ብቻ ነው። ውርደት ነው የምታተርፉት፣ ሌላ አታተርፉ። ሄዱና አንብቡ የኤሳውን ታሪክ ዘፍጥረት ምዕራፍ 25 ሄዳችሁ አንብቡ። አይደለም እንዴ? ዘፍጥረት ምዕራፍ 25 ኤሳው እንግዲህ እንደምታውቁት የምን ልጅ ነው? አግዙኝ፣ የምን ልጅ ነው? የበኩር ልጅ ነው። አይደለም እንዴ? የበኩር ልጅ ነው። የአባቱ ነገር ሁሉ ምንድን ነው? ወራሽ ነው፣ የእሱ ነው። ብዙ በረከት ነበረው ኤሳው። ነገር ግን አንድ ቀን አደን ሲያድን ውሎ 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 ተመለሰና እግዚአብሔር ቃል ይላል፣ ምን አለ ይላል? ኧረ በረከት ምን አለ ይላል እግዚአብሔር ቃል፣ እራበው እራበው።
ፓስተር ዳንኤል እንደዛ ውሎ ውሎ ወደ ቤት ሲገባ ታናሽ ወንድሙ ምን እያደረገ ነው? ገነት
ኧረ ሰው ሁሉ
ወጥ እየሰራ ነው።
ምስር ወጥ።
ምስር ወጥ እየሰራ ነው። ከዛ በኋላ ኤሳው መጣና ከዚህ ከምትሰራው ምን በለኝ?
ስጠኝ።
ስጠኝ አለው። ታናሽ ወንድሙ ብልጥ ነበርና ምን አለው? ከዛ በኋላ
Your birthright.
አሃ ጎበዝ፣ እኔ አሁን እየሰራው ካለሁት ምግብ መብላት የምትፈልግ ከሆነ ብኩርናህን ምን በለኝ አለው?
ስጠኝ።
ስጠኝ። እኔ ምስር እሰጥሃለሁ፣ አንተ ደግሞ በረከትን ትሰጠኛለህ፣ ብኩርና ትሰጠኛለህ አለ። ከዛ በኋላ ኤሳው ምን አለ? እኔ ልሞት ምን ብያለሁ? ከራብ የተነሳ ልሞት ቀርቤያለሁ ደርሻለሁና ብኩርና ምንም አይሰራልኝም፣ ምስሩን አምጣና ብኩርና ውሰድ አለ። በአንድ መብል፣ በአንድ መብል፣ በአንድ meal፣ በአንድ ምስር ወጥ ኤሳው ብኩርነቱን፣ ኤሳው ባርኮቱን፣ ኤሳው ታላቅነቱን፣ ኤሳው በረከቱን አሳልፎ ሰጠ። በአንድ ምስር ወጥ። ዛሬም እኮ በራባችሁ ነገር ኢየሱስ አጋንንት ይመጣል። በራባችሁ ነገር ሰው ከራባችሁ በሰው ይመጣባችኋል። በራባችሁ ነገር ሰው ይመጣል። በራባችሁ ነገር ኤሳውን አጋንንት የመጣበት በራበው ጉዳይ ነው። በራባችሁ ነገር ሰይጣን ይመጣና ያላችሁን ነገር ሽጣችሁ ከንቱ ናችሁ እንድትቀሩ አጋንንት ይሄን ነው እየሰራ ያለው። ልንነቃበት ይገባል። ከዛ በኋላ ብኩርናውን፣ ባርኮቱን፣ በረከቱን ሁሉ በምስር ወጥ አሳልፎ ከሸጠ በኋላ ከዛስ ቀን ከሌሊት በምንድን ነው የሚለው? በእንባ አይደለም እንዴ? ያንን ብኩርናው ለማስመለስ ቢለፋ ቢታገል ግን ምን ሊለው አይቻልም ይላል የእግዚአብሔር ቃል። ሊያገኘው አልቻለም። አንድ ጊዜ በእጃችሁ የገባው ኢየሱስ ካመለጣችሁና ክፉ ከገባችሁ በኋላ መጨረሻችሁ ሞት ነው የሚሆነው። ያዕቆብ ለወንድሙ እንጥፍጣፊ ባርኮትና በረከት ሳያስቀር ሁሉን ነገር ሙልጭ አድርጎ ወሰደበት። ርቦት ነበራ። ዛሬ የሚርባችሁ ምንድን ነው? እግዚአብሔር የሚርባችሁ ምንድን ነው? ዛሬ ለመሆኑ እግዚአብሔር ከራባችሁ እግዚአብሔር የትም ይገኛል። የትም ቦታ ሆናችሁ አምልኩ። ነገር ግን እግዚአብሔርን አትሽጡ። ኢየሱስን አትለውጡ። ኢየሱስን አትቀይሩ። ኢየሱስ አይለወጥም። ኢየሱስ አይቀየርም። ያ ብቻ አይደለም። ሳምሶን ሄዳችሁ አንብቡ። መሳፍንት መጽሐፍ 16 ምዕራፍ 16 በሙሉ አንብቡ ታሪኩ። ሳምሶን ገና ከእናቱ ማህፀን ጀምሮ ምን ይላል የእግዚአብሔር ቃል? ምንድን ነው የሚለው? ንገሩኛ። ምን ነበር?
የክብር ሰው ነው።
የክብር ሰው ነበር።
የማይነካ ሰው ነው።
የማይነካ ናዝራዊ የተለየ ነበር። ያ ብቻ አይደለም። የተለየ የእግዚአብሔር መንፈስ፣ የኃይል መንፈስ፣ የጥበብ መንፈስ፣ የእውቀት፣ የድፍረት መንፈስ፣ የብርታት መንፈስ የነበረበት ነበር ሳምሶን።
እናም መጥፎ መጠጥ መጠጣት አልቻለም።
ማው የሚያስመጠጥ መጠጣት አይችልም ነበር። ታሪኩ ስታነቡ እያደገ ሲመጣ እየኮበለ ሲመጣ
ጸጉሩን
አንዲት ሴት በምኑ ገባች ይላል እግዚአብሔር ቃል? በዓይኑ ውስጥ ገባችበት። ደሊላ በዓይኑ ውስጥ ገባችና ወላጆቹ ተው ምን አለ? በፍጹም አይደረግም አለ። በቃ ኧረ እባክህ ተው ይህችን አታገባም ቢባል በፍጹም ደሊላን ካላገባ በስተቀር ሙቼ እገኛለሁ፣ በዓይኔ ገብታለችና እሷን ነው ማገባ አለ። አገባት፣ አስገባችለት። ከዛ በኋላም ደሊላ በጭኗ ላይ አስተኝታ የሳምሶን የጉልበቱ የኃይሉ የብርታቱ ምንጭ ምን እንደሆነ እንዲነግራት ነገረችው፣ ጠየቀችው።
ምንድነው?
አንድ አባባል አለ፣ የወደደና ያበደ ምን ይባላል? አንድ ነው። የሚያስመው ዝብዝብ አድርጎ ነው የሚነግር። ለዚህ እኮ ነው ስለምንወደው ነገር መጠንቀቅ ያለብን።
የኔ ኃይልማ ይሄ ፀጉሬ ነው፣ ይሄን ፀጉሬ ምን ብትኝ አለ ብትላጭኝ ያኔ እንደማንም ሰው ሆናለሁ አለ። ናዝራዊነቱን የተለየ ማንነቱን ያንን በሱ የነበረውን የእግዚአብሔርን ብርታት በደሊላ ምክንያት ሳምሶን አሳልፎ ከሸጠ በኋላ ጠላቶቹ መጡብህ ሲባል እሱም ተነስቼ ምን አለ? እንደ ወትሮው እንደ ቀድሞ ናዝራዊነቴን ሳልሸጥ እንደነበርኩት አደርጋለሁ ብሎ ሲያስብ ምን አለ ይላል እግዚአብሔር ቃል? አልቻለም፣ አቃተው። ሂዱ አላከሱ። እንደውም እግዚአብሔር መሐሪ ነው አይደለም እንዴ? እንደውም ለሳምሶንማ እግዚአብሔር ምሮለታል። እንደዛ አድርገው የሚደንቅ ነገር እኮ ነው። እንደዛ አድርጎ ኃይሉን ካጣ በኋላ ምንድን ነው የሚለው እግዚአብሔር ቃል? ዓይኑን አወጡትና ራሱን ችሎ እንዳይወጣ እንዳይገባ ምንም ነገር እንዳያይ እውር አደረጉት። ያ ብቻ አይደለም፣ እነሱ ትልቅ ግብዣ አደረጉና የግብዣቸው ምን አደረጉት? ምን አደረጉት?
ድራማ ተጫዋች።
በቃ አዝናኝ። እሱን እያዩ ይዝናኑ ነበር። እሱን እያዩ ይስቁ ነበር። እሱን እያዩ ይጫወቱ ነበር። እሱን እያዩ ይቀልዱ ነበር። ግን እንደዛም ሆኖ በመጨረሻ ግን ሳምሶን እግዚአብሔርን አስበ ባለ ጊዜ እግዚአብሔር አሰበው አይደለም ነው?
ወደ ልቡ ነው የተመለሰው።
ወደ ልቡ ተመለሰ። ወገኖቼ ጠላት በዚህ ዘመን ይሄን ነው እያደረገ ያለው። ግን ኢየሱስን አትሽጡ። የትም ይዙር ይንደፋደፍ ተጽፏል። ባላጋራችሁ ዲያብሎስ አይደለም እንዴ እንደሚጮህ አንበሳ ዙሪያችሁን እየዞረ ነው። ኢየሱስን ሊያስጥለን፣ እውነትን ሊያስጥለን፣ መንገድን ሊያስጥለን፣ የዘላለምን ሕይወት ከኛ ሊወስድ ከንቱ ሆነን እንድንቀር ዙሪያችን ይዞራል። በተለያየ ምክንያት እየፈለገ ዙሪያችን ይመጣል። ያን ኢየሱስ አይሸጥም ብሎ ይዙር፣ ብቻቸውን ቅሩ፣ ኢየሱስን ግን አትሽጡ፣
አሜን።
አትሽጡ። እውነትን ኢየሱስን ሽጠህ ሰው ከምታተርፍ ኢየሱስን ይዘህ ብቻ ብትቀር ይሻላል።
አሜን።
እግዚአብሔር ቃል የሚናገረው እንደዛ ነው። ለዚህ ነው እውነትን ግዛት እንጂ አትሽጣት ያለው እግዚአብሔር ቃል። ለሆድ ብለን ኢየሱስን አንሸጥም። እነዛ የዕብራውያን ወጣቶች እኮ ሶስቱ ወጣቶች እኮ ሲድራቅ፣ ሚሳቅ፣ አብደናጎ 7 እጥፍ በነደደ የእቶኑ እሳት ውስጥ እንዲገቡ ያደረጋቸው ምንድን ነው? እውነትን አንሸጥም ስላሉ ነው። እውነትን አንሸጥም፣ አንለውጥም። ስግደት የሚገባው፣ ክብር የሚገባው፣ አምልኮ የሚገባው እግዚአብሔር ነው እንጂ አንተ አይደለህም። ገቡ። በገቡበት ገብቶ አይደለም እንዴ ኢየሱስ አወጣቸው እውነትን ስላልሸጡ።
አሜን።
ዛሬም እውነትን አትሽጡ። በገባችሁበት ገብቶ የሚያወጣችሁ እሱ ኢየሱስ ከእናንተ ጋር ነው።
አሜን።
ይሄን ነው የሚያደርገው ኢየሱስ። ዳንኤልም እኮ በተራበ አንበሳ ጉድጓድ ውስጥ እንዲወድቅ እንዲጣል ያደረገው እኮ እውነትን አልሸጥም ስላለ ነው። ሌላ ምንም እኮ አይደለም። ጴጥሮስ ተዘቅዝቆ አይደለም እንዴ ተሰቅሎ በእሳት እንዲቀጣ ያደረገው እውነት አይሸጥም ብሎ ነው። ባለራዕዩ ዮሐንስ በምን በፈላ ዘይት ተቀቅሎ ብቻውን በደሴት እንዲቀመጥ የተደረገው እውነትን አልሸጥም ስላለ ነው። እውነት ጓደኛ ሊያሳጣህ፣ ፈላጊ ሊያሳጣህ፣ ብቻ ሊያስቀር ይችላል። ግን
እግዚአብሔር ያገኘሃል።
እግዚአብሔር ያገኝሃል። ያኔ ነው ባለራዕዩ ዮሐንስ እግዚአብሔር ያገኘው።
Yes.
እውነትን አልሸጥም ባለ ጊዜ እውነት አይሸጥም፣ እውነት አይለወጥም፣ እውነት አይቀየርም። በዘይት ብትቀቅሉኝም እንኳን እንደ ፍንክች አልልም አለ። ከዛ እግዚአብሔር የሰማይን መስኮት ከፈተና የምድርና የሰማይ ምስጢር ሁሉ ፍንትው አድርጎ ገለጠለት። ዛሬ እኮ እኛ በዩ ዛሬ እኮ እኛ ነገሮች ሁሉ የማይገቡ፣ ነገሮች ሁሉ የማይገለጡልን የምንኖረው በእውነትና በውሸትን ቀላቅለን ስለሆነ ብቻ ስለምንኖር ነው። እውነትና ውሸትን ቀላቅለን እየኖር እውነት ፍንትው ብሎ ሊገልጥልን አይችልም። ይሄ ነው የሆነው። ስለዚህ በዛ የመጨረሻ ራት ላይ ክርስቶስ ኢየሱስ እንጀራን ቆርሶ ለይሁዳ ከሰጠ በኋላ ክፉ መንፈስ እንደገባበት ሁሉ ዛሬም የመጨረሻው ዘመን ነው። ኢየሱስ ይመጣል፣ ሊወስደን ይመጣል፣ ሊያሻግረን ይመጣል። እሱ ባለበት ለዘላለም ሊያኖረን ይመጣል። ነገር ግን ያ ከመድረሱ በፊት እሱን ሽጠን ባዶዋችን እንድንቀሳቀስ፣ እንድንወጣና እንድንገባ፣ ከንቶዎች ሆነን እንድንቀር አጋንንት ዙሪያችን ይዞራል። በተለያየ ነገር ይዞረናል። ግን ኢየሱስ አይሸጥም። ብንራብም ኢየሱስ አይሸጥም። ብንጠማም ኢየሱስ አይሸጥም። ብቻችን ብንሆንም ኢየሱስ አይሸጥም። ሰዎች ቢጠሉንም ቢወዱንም ኢየሱስ አይሸጥም። እውነት አይሸጥም። በነገራችን ላይ አይደለም እኛን እኮ ሲሳይ፣ አይደለም እኛን እኮ ሁሉን ነገር ማድረግ የሚችለውን የእግዚአብሔር ልጅ ክርስቶስ ኢየሱስ 40 ቀንና 40 ሌሊት ከጾመና ከጸለየ በኋላ ጠላት ምን አለው ይላል? ፈተነው ብቻ አይደለም፣ እንዲሸጥለት እኮ ነው ሰይጣን አለው። በቃ ይሄን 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 ብታደርግ ለእኔ ወድቀህ ምን ትልልኝ ብትሰግድልኝ እኔ ይሄን ሁሉ እሰጥሃለሁ አለው። በገንዘብ እኮ ነው፣ አይደለም እንዴ? አይደለም እንዴ? ኢየሱስ ምን አለው? ምን ተብሏል? ተጽፏል። ለአምላክህ ለእግዚአብሔር ብቻ ስገድ ተጽፏል። ግዛት እንጂ አትሽጣት ተብሏል። ስለዚህ እኛን ዲያብሎስ የማይፈትንበት ምንም መንገድ የለውም። ይሄን ነው እየሆነ ያለው። ሰው ከሰው ጋር ነው የሚኖረው፣ ግን ለሰው ብለን ግን እውነትን አንሸጥም። ነገሮቻችን ይበላሻሉ፣ አይደለም እንዴ? ነገሮቻችን ይበላሻሉ፣ ያለን ነገር ሁሉ ይጨመላለቃል። ስለዚህ ብለን ፈርተን ኢየሱስን አንሸጥም። ኢየሱስ አይሸጥም። ኢየሱስን አይሸጥም። እግዚአብሔር ይህን ነው እያለ ያለው ዛሬ። ልብ ብላችሁ አድምጡ። ይህ እናንተ የምትፈልጉት ቃል ሳይሆን እግዚአብሔር የሚያስፈልጋችሁ ነገር እየሰጣችሁ ነው። ኢየሱስን አትሽጡ። በከተካምቦ ሰማዕታት ላይ አይደለም እንዴ ሰዎች በስቴዲየም ተሰብስበው የተራበ አንበሳ ተለቆባቸው እንዲበሉ ያደረጋቸው ምን ሆኖ ነው? ምን ሆኖ ነው? እውነትን አልሸጥም ብለው እኮ ሌላ እኮ ምንም አማርኛ የለውም። ያ ብቻ እንደው ተውትና በሀገራችን ፖለቲካ ውስጥ እኮ ለፖለቲካ ብለው ዋጋ የከፈሉ ብዙዎች አሉ። እውነትን አንሸጥም፣ አንለውጥም፣ አንቀይርም ብለው አይደለም እንዴ? አካለ ስንኩል የሆኑ እግራቸው የተቆረጠ ብዙዎች እኮ አሉ። ታዲያ ለክርስቶስ ኢየሱስ እኛ ምንድን ነው የምንሆነው? ምንድን ነው የምንሆነው? እኛ ምንድን ነው የሚያስፈራን? እግዚአብሔር ከእኛ ጋር ከሆነ የሚቃወመን የለም። እውነት አይሸጥም። እውነት አይሸጥም። አልተዘጋጀንም። እኛ ወገኖች ልንገራችሁ፣ እውነትን ለመኖር ገና አልተዘጋጀንም። የሰማኝ ነው። እውነትን ለመኖር ገና አልተዘጋጀንም። እውነትን ለመኖር ገና ብቃት አላዳበርንም። እውነትን ለመፈለግ ገና ብዙ ችግር አለብን። ለዚህ ነው እኮ የተፈረከረከ አይደለም እንዴ ማዕበሉ ሁሉ የሚያፈራርሰው ማንነት ያለን እኮ ለዚህ ነው። እግዚአብሔር ይርዳን።
አሜን።
እንንቃ፣ ንቁ። ዛሬም ጠላት ደላሎቹን ወደ ህይወታችን ይልካል። ስለ ፍቅር ያወራል ይመጣና፣ ስለ ፍቅር አይደለም እንዴ? ስለ ፍቅር ያወራል ሲመጣና ስለ አንድነት ያወራል።
እኔ የአንድነት ጠላት አይደለሁም፣ የፍቅርም ጠላት አይደለሁም። ነገር ግን እውነት በሌለበት ግን አንድነት የሚባል ነገር የለም፣ ፍቅር የሚባል ነገር የለም። በነገራችን ላይ ሰው ፍቅር የለውም። ሰው ፍቅር አይደለም። ፍቅር እግዚአብሔር ነው። ፍቅርም እግዚአብሔር ነው እንጂ ሰው ፍቅር የለውም። ሰው ፍቅር የለውም። እኛ የምናደርገው ነገር ሁሉ የምናደርገው ፍቅርን ፈልገን ሳይሆን ከማህበራዊ ህይወት ከማህበራዊ ሰው እንዳንገለል ፈርተን ነው እንጂ ፍቅርን ፈልገን አይደለም የምናደርገው። ኢየሱስ አይሸጥም። እንደዛ ባልን ጊዜ ነው እግዚአብሔር የሚሰራው። እንደዛ ባልን ጊዜ ነው በእኛ መካከል በገባንበት የሚገባው ኢየሱስ። እንደዛ ባልን ጊዜ ነው። ቅድም እንዳልኩት እነዛ ሶስቱ የዕብራውያን ወጣቶች እውነትን አንሸጥም ባሉ ጊዜ በገቡበት እሳት ገብቶ እሳቱን ውሃ ያደረገላቸው የእግዚአብሔር ልጅ ክርስቶስ ኢየሱስ ዛሬም እሱ ሕያው ነው።
አሜን።
ዛሬም እሱ ሕያው ነው።
አሜን።
አዳምጡ። ሰው አያስፈልግም አላልኩም። ፍቅር አያስፈልግም አላልኩም። አንድነት አያስፈልግም አላልኩም። ህብረት አያስፈልግም አላልኩም። ነገር ግን እውነትን ሳትሸጡ ህብረት አድርጉ። እውነትን ሳትሸጡ አንድነት አድርጉ። እውነትን ሳትሸጡ ከሰው ጋር ተስማሙ፣ ተግባቡ። ካለበለዚያ ግን እውነትን ከሸጣችሁ የመጨረሻ ነገራችሁ ውርደት ነው። እንደ ይሁዳ ራስን ሰቅሎ መግደል። እግዚአብሔር ይርዳል።
አሜን።
ሰይጣን ይሄን ነው እያደረገ ያለው። አንድ መዝሙር ዘምርና ጨርሳለሁ። ወገኖች እንንቃ። እኛ ተዘጋጀንም አልተዘጋጀንም ክርስቶስ ኢየሱስ የሚመጣበት ጊዜ ነው ያለነው። አሁን ሰሞኑን አንብባችኋል። Amazing Fact ላይ ዳግ ባችለር ስለ Pope የተናገረውን አንብባችኋል። አሁን በቅርብ ጊዜ የዓለምን መሪዎች ሁሉ ቫቲካን ጋብዟል። ታዲያ ይሄን እያየን እኛ መቼ ነው ለእውነት የምንቆመው? ገነት መቼ ነው እኛ ለእውነት የምንቆመው? መቼ ነው? አሁን ያልቆምን መቼም አንቆምም። በዚህ መጨረሻ ዘመን ለእውነት ያልቆምን መቼም አንቆምም። በነገራችን ላይ እውነት ስል ኢየሱስን ነው እንጂ የእኛን ነገር አይደለም እያልኩ ያለሁት። ገባችሁ አይደለም? እውነት እያልኩ ያለሁት እግዚአብሔር እርሱን ነው። እውነት እያልኩ ያለሁት እውነትና መንገድ ሕይወት የሆነውን ኢየሱስን ነው እንጂ እኛን አይደለም እያልኩ ያለሁት። ለእሱ ስትቆሙ ያንን ነው ትቆማላችሁ። ስለዚህ ይመጣል፣ ፍጻሜ ደርሰዋል። መቼ ነው እኛ ለእግዚአብሔር ታማኝ የሚሆነው? የእግዚአብሔር ቃል እኮ ይሆናል እስከ ሞት ድረስ ምን በል ይላል። እኛ እኮ አቃተን እኮ አይደለም እስከ ሞት ድረስ እኮ እኛ እኮ ተብረከረክን እኮ አይደለም እንዴ? ተብረከረክን አይደለም እስከ ሞት ድረስ ብቻችን ለመቆም እኮ ቸገረን። እኛ የምንሆነውን አጣን።
ደግሞ እንደዚህ የምንሆነው ከእግዚአብሔር እጅ ውስጥ እኮ ነው። እዚህ ተቀምጠን በእጁ ውስጥ እዚህ ተሸክሞን በእጁ ውስጥ ከልሎ ይዞን እያለ ነው የምንብረከረከው።
አንድ መዝሙር ዘምራለሁ። እግዚአብሔር ሁላችንም ይርዳል። እንደ ኤሳው ብኩርነቱን እንደሸጠው እንዳልክድ ጌታ ሕይወቴን ለውጠው። በለብታ እስከ መቼ ጊዜ ኖራለሁ? በስጋዬስ አንተን እበድልሃለሁ። እንደ ኤሳው ብኩርነቱን እንደሸጠው እንዳልክድ ጌታ ሕይወቴን ለውጠው። በለብታ እስከ መቼ ጊዜ ኖራለሁ? በስጋዬስ አንተን እበድልሃለሁ። ስለ አንድ መብል ብኩርናውን ሽጦ አላገኘውም ቢፈልገው ተግቶ። እኔም ጌታ ሆይ ጸጋህን እንዳልጥል በዓለም ምኞት ሥጋዬ እንዳይታለል እንደ ኤሳው ብኩርነቱን እንደሸጠው እንዳልክድ ጌታ ሕይወቴን ለውጠው። በለብታ እስከ መቼ ጊዜ ኖራለሁ? በሥጋዬስ አንተን እበድልሃለሁ። ደቀ መዝሙርህ 30 ብር ሸጠ፣ ለካህናቱ አሳልፎ ሰጠ። ንጹሑን ደም በድያለሁ አለ፣ ብሩንም ጥሎ ራሱን ገደለ። እንደ ኤሳው ብኩርነቱን እንደሸጠው እንዳልክድ ጌታ ሕይወቴን ለውጠው። በለብታ እስከ መቼ ጊዜ ኖራለሁ? በሥጋዬ አንተን እበድልሃለሁ። እኔም ጌታ ሆይ እንደ ይሁዳ እንዳልሆን አንተን ጌታዬን በድዬህ እንዳይሆን ሳላውቅ መንገዴን ካንተ ተለይቶ ሕይወቴ እንዳይዝል ሳላስበው ከቶ እንደ ኤሳው ብኩርነቱን እንደሸጠው እንዳልክድ ጌታ ሕይወቴን ለውጠው። በለብታ እስከ መቼ ጊዜ ኖራለሁ? በሥጋዬስ አንተን እበድልሃለሁ። በዚህ ሕይወት መኖር አልፈልግም ጌታ፣ ጉልበቴ ይማር መንበርከክ ጧት ማታ፣ ልቤን ስበረው በፍቅርህም ግዛው፣ ባዶ ሕይወቴን በመንፈስህ ሙላው። እንደ ኤሳው ብኩርነቱን እንደሸጠው እንዳልክድ ጌታ ሕይወቴን ለውጠው። በለብታ እስከ መቼ ጊዜ ኖራለሁ? በሥጋዬስ አንተን እበድልሃለሁ። እንደ ኤሳው ብኩርነቱን እንደሸጠው የተነሳ እንዳልክድ ጌታ ሕይወቴን ለውጠው። በለብታ እስከ መቼ ጊዜ ኖራለሁ? በሥጋዬስ አንተን እበድልሃለሁ። እንደ ኤሳው ብኩርነቱን እንደሸጠው እንዳልክድ ጌታ ሕይወቴን ለውጠው። በለብታ እስከ መቼ ጊዜ ኖራለሁ? በሥጋዬስ አንተን እበድልሃለሁ። እንጸልይ። የዘላለም አምላክ ቅዱስ እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁ። እኔም እንደ ኤሳው በአንድ መብል ምክንያት እንዳልለውጥህ ሕይወቴን ለውጥ። እኔም እንደ ይሁዳ እንዳልሸጥህ ጸጋህን አንተ አብዛልኝ። የዘላለም አምላክ ጻድቅ እግዚአብሔር ሆይ ከአንተ ጋር ብቻ እንድጣበቅ በጸጋህን ታግዘኝ። ይህ ቃል በልባችን ውስጥ በቅሎ የሚረባን የሚጠቅመን ያለመናወጥ ደግሞ የሚተክለን እንዲሆን በጸጋህን ታግዘን። እኔን ጭንጋፉና ወራዳውን ለምንም የማልጠቅመውን ነገር ግን ማድረግ ያለብኝን ነገር እንዳደርግ የረዳኸኝን አንተን ብቻ እንዳከብር እንድከተል በጸጋህን ታግዘኝ። ስለ ሁሉም በሁሉ ተባረክ አድርጋልና ለዘላለም እጅግ አድርጌ አመሰግንሃለሁ። አሁን ደግሞ ከዚህ ስንወጣ የማይለየው መንፈስህ ከእያንዳንዳችን ጋር ይሁን። እግዚአብሔር ሆይ የይሁዳን መንፈስ፣ የኤሳውን መንፈስ፣ የሳምሶንን መንፈስ፣ ነገራቸውን ሁሉ አሳልፈው የሰጡበትን መንፈስ ከኛ አስወጣ። የጴጥሮስን መንፈስ አንተ ስጠን።
የሲድራቅን፣ የሚሳቅን፣ የአብደናጎን መንፈስ አንተ ስጠን። የዳንኤልን መንፈስ አንተ ስጠን። በዘመኑ ሁሉ እውነትን ሳይሸጡ ለአንተ የኖሩትን አይነት መንፈስ ለእያንዳንዳችን አንተ አብዛለን። ሳምንቱን ተረከብ። በሕያው ልጅ በጌታ በኢየሱስ ስም አሜን።